በኢንስታግራም እንደጠየቃችሁኝ ዛሬ የምናወራው ስለ cheating ነው። ኢንስታግራም ላይ ጽፋችሁልኛል። ፍቅረኛ ብዙም አላምናትም፣ ፍቅረኛ cheat እያደረገብኝ ይመስለኛል፣ እንደዚህ እንደዚህ አይነት ጥያቄዎች በጣም ብዙ ጥያቄዎችን ጠይቃችሁኛል እና cheat እያደረገችብኝ ይመስለኛል፣ እንዴት ነው ላውቅባት የምትችለው? ጥያቄዎቻችሁ መሰረት ዛሬ ስለ cheating እናወራለን ማለት ነው። ሰላም፣ እንዴት ናችሁ? ማክቤል ነኝ። እስከ ቪዲዮ ፍጻሜ አብራችሁ። መጀመሪያ ደረጃ cheating እንዴት ሊጀምር ይችላል? አንድ ሰው ፍቅረኛ እያለው እንዴት ሌላ ሰው ጋር cheat ሊያደርግ ይችላል? Cheating ከየት ይጀምራል ብላችሁ የምትጠይቁኝ ሰዎች አላችሁ። ለሆነ ሰው ትኩረት ከመስጠት ነው። ጊዜያቸው መስጠት፣ ለዛ ሰውዬ ፍላጎት ማሳየት፣ cheating ከዛ ነው የሚጀምረው። Cheating አንሶላ መጋፈፍ አይደለም። እሱማ የመጨረሻው ነገር ነው። በቃ ከዛ በኋላ cheating ምንም ሊኖር እኮ አይችልም። Cheating የሚጀምረው መጀመሪያ ፍላጎት ከማሳደር ነው። የሆነ ሰው አላችሁ፣ ራሳችሁን የቻለ የእናንተ የምትሉት ሰው አለ። ከዛ ውጭ ሌላ ፍላጎት ሲኖራቸው ግን እዛ ጋር cheating ጀመረ ማለት ነው። ይህ cheating የሚለው ቃል ለእኔ ቀጥተኛ ትርጉሙ መልከስከስ ነው። ከፍቅረኛዋ ጋር ሆና ልታደርግ የምትችለውን በሙሉ ከ best friend ኤ ምናምን እያለች ከምታወራው ሰው ጋር አብራ የምታደርግ ከሆነ ለእኔ ይሄ መልከስከስ ነው። ከፍቅረኛ ውጭ ሌላ ሰው ማሰቡ ወይ ደግሞ ሌላ ፍላጎት ማሳደሩ በራሱ ይሄ ፍላጎትን አለመገደብ ነው። የተለየ ነገር ያለው ወይ እስኪመስል ድረስ ግን ሌላ ቦታ ላይ መፈለጉ፣ ሌላ ቦታ ላይ መልከስከሱ፣ ሌላ ቦታ ላይ ዝቅ ማለቱ፣ ሌላ ቦታ ላይ ክብር ማሳነሱ፣ ክብር ማጉደሉ ግን እኔ ያለው ዩኒቨርሲቲ ተማሪ ነኝ ላይ ሰዎችን ያለው ምናምን ምናምን፣ አስተማሪዎች ከተማሪዎች ጋር፣ ተማሪዎች ከአስተማሪዎች ጋር፣ ተማሪዎችም ከተማሪዎችም ጋር ፍቅረኛ እያላቸው ብዙ ነገሮች ደስ አይሉም። ስህተት ነው፣ ግን ሰዎች ስህተት እንደሆነ አምነውበት ራሱ ያደርጉታል። Cheating የምር እንደሚባለው በስህተት የሚሆን ወይ ደግሞ በድንገት ሳይታሰብ የሚደረግ ነገር ይመስላችኋል? ስለ cheating ያለኝ አመለካከት እኔ cheating የምርጫና የውሳኔ ጉዳይ ነው እንጂ የሆነ ሰው ተሳስቶ ሊያደርገው የሚችለው ነገር አይደለም። የሆነ ሰው በድንገት ሊያደርገው የሚችለው ነገር አይደለም። ወንድም ይሁን ሴት የሆነ ፍቅረኛው ላይ cheat ሲያደርግ ወይም ፍቅረኛዋ ላይ cheat ስታደርግበት መርጣ ወስና በደንብ አስባበት አውጥታ አውርዳ በቃ በደንብ ወስናበት የውሳኔ ጉዳይ ነው። እንዴት መሰላችሁ? ብዙውን ጊዜ ተሳስቼ ነው፣ በድንገት ነው እንደዚህ ሆንኩት፣ እንደዚህ ሆንኩት የሚሉ የተለያዩ ለዛ ላደረጉት ነገር መፍትሄ ሊሆኑ አይችሉም። እንዴት መሰላችሁ? ወንድ ልጅ የሴት ፍቅረኛውን የምር የሚወዳት ከሆነ፣ የምር የሚያፈቅራት የሚያከብራት ከሆነ ሌላ ሴት የሚያይበት ምንም አይነት opportunity ሊኖር ይችላል ብዬ አላስብም። ከእሷ ጋር ምንም ነገር ካልጎደለበት፣ ከእሷ ጋር ምንም ነገር ካላጣ በስተቀር cheat ሊያደርግ የሚችልበት መንገድ ምን ሊኖር ይችላል? እኔ አሁን ላይ የዩኒቨርሲቲ ተማሪ ነኝ። ካሳለፍኩት experience፣ ካነበብኩት መጽሐፍት፣ ካየሁት የ relationship ሁኔታ ከዛም አንጻር ነው የምነግራችሁ። Cheating በቃ የምርጫና የውሳኔ ጉዳይ ነው። የሆነ ሰው ወስኖ የሚያደርገው ነገር ነው። የሆነ ሰው ፈቅዶ ፈልጎ የሚያደርገው ነገር ነው። Cheating እንዴት ይጀምራል? የሆነ አዲስ ሰው ስትተዋወቁ፣ ለምሳሌ ወንድ ልጅ ከሆነ የሆነች ከፍቅረኛ ውጭ የሆነች ሌላ ሴት እየተዋወቀ ከሆነ እንዴት ነሽ፣ እንዴት ነህ፣ እንዴት ዋልክ፣ እንዴት አደርክ ምናምን አይነት text ኦች እየተግባባችሁ በሄዳችሁ ሰዓት መጨረሻችሁ ሊሆን የሚችለው የት ነው? በቃ almost አብሮ መተኛት አይደለ? ሌላ ምንም እኮ የተለየ ነገር አይፈጠርም። አብሮ መተኛት የመጨረሻው final የሆነው ነገር ነው። Cheating የጀመረው መጀመሪያ hi ብላ ስትልክልህ hi ብላ የመለስክላት ሰዓት ነው። ምክንያቱም በዛን ሰዓት ማስቆም ትችል ነበረ፣ በዛን ሰዓት ማስቆም ትችይ ነበረ። ጉዱን ለየው ወይ ደግሞ መጨረሻውን ለየው ብዬ ነው አይነት ነገር ከሆነ፣ አይነት ጨዋታ ከሆነ ጭራሹኑ ፍቅረኛ ምናምን የሚለውን ነገር ትታችሁት just እንዲሁ single ሆናችሁ እንደዚህ አይነት ነገሮችን ማድረግ ትችላላችሁ። ምክንያቱም አንድ በሰው ሞራል ላይ በሰው ስሜት ላይ መቀለዱ ከባድ ነው። ምክንያቱም በፍቅር ውስጥ ያለ የሚሰበሩ ሰው ረጅሙን ሰዓት ቶሎ ልባቸው ለመጠገን ከባድ ነው። በጣም የሚገርመኝ ነገር ልንገራችሁ፣ የሆነ ሰው አግብቶም cheat የሚያደርጉ ሴቶችም በወንዶችም cheat ማድረግ normal እስከሚሆንበት ድረስ ከባድ ነው። እኔ ስለ ትዳር ምናምን የማውቀውም ነገር ስለሌለ እዛ ከፍ ያለው ነገር ላይ ብዙ ማውራት አልፈልግም። እንዳልኳችሁ ፍቅረኛችሁ እርግጠኛ ሳትሆኑ ስትቀሩ ነው ሌላን ሰው ልትመኙ የምትችሉት። ምንም እኮ የተለየ ነገር የለውም። ፍቅረኛችሁ ጋር ሁሉንም ነገር ማግኘት እየቻላችሁ ሌላ ሰው ጋር ሄዳችሁ ማለት፣ በነገራችን ላይ እንደዚህ አይነት ነገር ይሄ ልምድ ነው፣ ባህሪ ነው የሚሆነው፣ ጸባይ ነው የሚሆነው። ወደ ትዳርም ውስጥ ብትገቡ ምንም የተለየ ነገር አይፈጠርም። አንድ ሰው ባህሪ ከሆነበት ያንኑ ነገር እየደጋገመ ነው የሚያደርገው። ቀድሞውኑ ፍቅረኛ የምትተማመን ከሆነ፣ ቀድሞውኑ በፍቅረኛሽ የምታምኚ የምትተማመኒ ከሆነ ለ cheating ሁኔታዎችን ለምን ታመቻቻለሽ? ሁኔታዎችን ማመቻቸት ይባላል። የሆነን ሰው መተዋወቅ፣ ከሆነ ሰው ጋር የሆነ chat ምናምን መጻጻፉ፣ በቃ መገናኘቱ፣ ሻይ ቡና መባባሉ፣ አብሮ walk ምናምን መሄዱ፣ ከፍቅረኛ ውጪ የሚስጥር ጓደኛ ወይም best friend የምንለውን ነገር መያዙ አሁን ላይ በጣም የተለመደ ነገር ነው። የሆነች ሴት ልጅ ፍቅረኛ አላት፣ ከፍቅረኛዋ ሌላ ደግሞ best friend አላት። ከፍቅረኛዋ ጋር የምታደርገውን ነገር በሙሉ የምትነግረው። በነገራችን ላይ ማንኛውም ሴት ሶስት ፍቅረኛ አላት። እኔ በማምንበት ማንኛውም ሴት ሶስት ፍቅረኛ አላት። አንደኛ እሷ የምትከተለው ወንድ አለ፣ በጣም የምትወደው የምታፈቅረው፣ ምናልባት አብሯት የሆነ ወይ ደግሞ አብሯት ያልሆነ ወይ ደግሞ የምትከተለው። ሁለተኛው ደግሞ የሚከተላት አላት። ሶስተኛው ደግሞ መሀል ላይ ያለ just best friend የምንለው ታገኝ የምታገኘው የሚያገኛት እንደዚህ አይነት time አዲስ ነገር ሲኖር ሁሌም የምታወራው የሚያወራት፣ ፍቅረኛ ኖራትም አልኖራትም የሚከተላት የምትከተለውና መሀል ላይ ያለ የሆነ ሰው አለ። ይሄ ማንኛውም ሴቶች ጋር ያለ ነገር ነው፣ ያየሁት ነገር ነው። ስንኖር እንደዚሁም የምናየው የምንረዳው ነገር ነው። እና የ cheating ሁኔታዎችን ማመቻቸትም ለምሳሌ አንድ ፍቅረኛ ያለው ወንድ ሌላ ሴት ሲተዋወቅ፣ የሆነችን ሴት ሲተዋወቅ ቀድሞውኑ ፍቅረኛ እንዳለው ግልጽ ማድረግ፣ ግልጽ አለማድረግ ካለ ለ cheating ሁኔታዎችን እያመቻቸ ነው። መጀመሪያ ስልክ መቀያየር፣ ከዛ በ text ማውራት፣ መደዋወል፣ መገናኘት፣ መጨረሻው የሚሆነው አብሮ መተኛት ነው። መጀመሪያ cheating ሁኔታዎችን ከማመቻቸት ይጀምራል።
ለምን አስፈለገ? ጊዜ ለማሳለፍ አይነት ነገር ነው የሚሆነው። ለእኔ cheating አንሶላ መገፈፍ አይደለም። ለእኔ cheating ከዛ በፊት ያለው ቅድመ ሁኔታ ነው። እሱማ የመጨረሻው ነገር እኮ ነው። ከዛ በኋላ እኮ ምንም ሊኖር እኮ አይችልም። ከዛ በኋላ ምን ይኖራል? እስኪ ንገሩኝ። ድንገት በድንገት የሚደረግ ነገር አይደለም። ከዛ በፊት ብዙ መደዋወሎች ይኖሩታል፣ ብዙ መገናኘቶች፣ ብዙ ግብዣዎች፣ ብዙ ስጦታዎች ምናምን ሊኖሩት ይችላሉ። ዝም ብሎ ድንገት በድንገት ተነስቶ cheating ሊፈጠር አይችልም። ድንገት በድንገት የሆነ ነገር ሊሆን አይችልም። እዛ ነው cheating ውሳኔ ነው የምላቸው። ለምሳሌ ወንድ ልጅ ከሆነ cheating እያደረገ ያለው መጀመሪያ እሷን ማሳመን አለበት። መጀመሪያ እሷ መግባባት አለበት። የሆነ ነገር ማወቅ አለበት። እሷን ማሳመን መቻል አለበት። ይህንን ለማድረግ ደግሞ ዝም ብሎ በአንድ ቀን ውስጥ ሊሆን የሚችል ነገር አይደለም። በአንድ ሰዓት ውስጥ ሊሆን የሚችል ነገር አይደለም። ስለዚህ የሆነ slow process ነገር አለው ማለት ነው። የሆነ የሴት ልጅ ከሆነች ፍቅረኛዋ ላይ cheat እያደረገች ያለችው በድንገት ተነስታ በጭራሽ ልታደርገው አትችልም። በጣም መግባባት ይኖረዋል። ከመግባባት አልፎ ደግሞ እዛ አብሮ ማደሩ መጨረሻው የሚሆነው ወደዛ ስለሆነ ድንገት ተነስቶ የሆነ ሰው cheat ሊያደርግ አይችልም። አንድ ጥያቄ ተጠይቄያለሁ የማስታውሰውን፣ ወንድ ልጅ cheat ሲያደርግና ሴት ልጅ cheat ስታደርግ ተመሳሳይ አይደለም የሚሉ ሰዎች አሉ። ምንም ልዩነት የለውም። ሁለቱም wrong የሆነ ነገር ነው። ሁለቱም ስህተት የሆነ ነገር ነው። ግን ልዩነቱ ምንድነው? ወንድ ልጅ ከአንድ ሴት ልጅ ሴክስ ሲፈልግ መጀመሪያ ፍቅርን ይጠቀማል። አንድ ሴት ልጅ ደግሞ ከአንድ ወንድ ፍቅርን ስትፈልግ ሴክስን ትጠቀማለች። ልዩነቱ እዛ ጋ ነው። ጎጆ የሚያፈርስ ነገር ነው ሁለቱም። ሌላው ምንድነው ልዩነት ሊኖረው የሚችለው? አንድ ወንድ ልጅ አንድ ሴት ከፍቅረኛ ውጪ cheat ሲያደርግባት ምናልባት ለስሜቱ ሊሆን ይችላል። በቃ አብሯት ከተኛ በኋላ ከዛ ውጭ በቃ እንዳልተፈጠረች አድርጎ ሊረሳት ይችላል። ይህ ሴት ፍቅረኛዋ ላይ cheat አድርጋ ከሆነ ግን መጀመሪያ ልቧን ሰጥታ ነው፣ መጀመሪያ እምነቷን አስተሳሰቧን በሙሉ ለዛ ሰውዬ share አድርጋለታለች። Almost ከፍቅረኛዋ ጋር ያላትን relationship ሙሉ በሙሉ gap አድርጋለች ማለት ነው። ሊገናኙ ይችላሉ፣ የሆነ ስጦታ ሊሰጣጡ ይችላሉ፣ የሆነ ጊዜ አብሮ ሊያሳልፉ ይችላሉ። ግን ከልቧ ግን አይደለም፣ ከፍላጎት ግን አይደለም። ምናልባት ከእሱ ጋር መሆኑ የሆነ ደስ ሊላት ይችላል። ምናልባት ከእሱ አብራ walk ማድረጓ ምናምን የሆነ fun ሊያደርጋት ምናምን ይችል ይሆናል፣ ወይ ደግሞ የሆነ ሌላ ምክንያት ሊኖራት ይችላል። ግን cheat አድርጋበት እያደረገችበት ከሆነ ወይ ደግሞ cheat አድርጋበት ከሆነ ግን ሙሉ በሙሉ ለሆነ cheat ላደረገችበት ሰውዬ ወይ best friend ዷ ነው ወይ የሆነ ነገር ሆኗል፣ ብቻ በጣም ለዛ ሰውዬ ከፍቅረኛዋ የዘለለ attention ሰጥተዋለች። ለፍቅረኛዋ ከምትነግረው የተሻለ ከፍቅረኛዋ ውጭ ላለው ወንድ ግን በደንብ ግልጽ ሆናለች ማለት ነው። ሴት ዝም ብላ ከመሬት ተነስታ cheat ልታደርግ አትችልም። መጀመሪያ ፍላጎቷን ሁሉን ነገሯን መስጠት አለባት ከፍቅረኛዋ ውጭ። በዛን ሰዓት ነው cheating የሚፈጠረው። እና በወንድና በሴት መካከል ያለ የ cheating ልዩነት አለ ወይ ካላችሁኝ ምንም ልዩነት የለውም። ሁለቱም ስህተት ነው፣ ስህተት ነው። ስህተቱ ግን ታስቦበት የሚሰራ ስህተት እንጂ በድንገት የሚሰራ ስህተት አይደለም። ተሳስቻለሁኝ የሚሉ ሰዎች ሲጀመር ትክክል ልትሆኑ እኮ አትችሉም። Cheat አድርጋችሁ በፍቅረኛችሁ ላይ cheat አድርጋችሁ ከሆነ እንዴት ትክክል ልትሆኑ ትችላላችሁ? አዎ ተሳስታችኋል። እየደጋገምኩ ነው የምነግራችሁ። አስባችሁበት እንጂ በድንገት የሆነ ነገር አይደለም። እኔ በጣም የሚገርመኝ ነገር ነው የምነግራችሁ። አብዛኞቹ ፍቅረኛ አለኝ ምናምን ብለው የሚሉ ሴቶች best friend አላቸው። Best friend በቃ መኖሩ ግዴታ ከሆነ ፍቅረኛ አያስፈልግም ማለት ከሆነ፣ ፍቅረኛ መኖሩ ግዴታ ከሆነ ደግሞ best friend ምንድን ነው አስፈላጊነቱ? ሁሉንም ነገር share የምታደርጉት፣ ጊዜያችሁን ሳይቀር share ልታደርጉት የምትችሉት አንድ ፍቅረኛ ካላችሁ የ best friend value ምን ያክል ነው? Cheating ታዲያ ከዚህ በላይ ከየት ሊጀምር ይችላል? በፍቅረኛዋ የማትተማመን ከሆነ ነው best friend ሊያስፈልጋት የሚችለው። ምክንያቱም anytime ፍቅረኛ ሊከዳኝ ይችላል ብላ የምታስብ ከሆነ ወይ ደግሞ በእሱ ሀሳብ የማትተማመን፣ በሱ ማፍቀር እርግጠኛ ካልሆነች ምናልባት best friend ያስፈልጋታል ወይ? እሱ የእሷ ውሳኔ ነው። በሱ እርግጠኛ የሆነች ሴት ግን፣ በሱ የምትተማመን ሴት ግን best friend ያስፈልጋታል ወይ? ምን ሊሰራላት? ወንድ ልጅ ሆኖ የሴት best friend ያስፈልገዋል ወይ? ፍቅረኛ እያለው ምን ሊሰራለት? ሌላውና ማጠቃለያ የሚሆነው እንግዲህ ያው ዛሬ እንግዲህ ለጥያቄዎቻችሁ መልስ ነው እየሰጠው ያለሁትና ፍቅረኛ cheat እያደረገብኝ እንደሆነ በምን ላውቅ እችላለሁ በሚለው ጥያቄ ማጠቃለያ ላደርግ። በመጀመሪያ ደረጃ በጣም ቀላል ነው ይሄንን ለማወቅ። በጣም ቀላሉ ነገር ይኸው ስልካችሁ ነው። እናንተ ፍቅረኛችሁ እስከሆነ ድረስ ስለ እናንተ ምንም ነገር ልትደብቁት የምትችለው ነገር አይኖርም። ምክንያቱም ፍቅረኛችሁ ነው። የሆነ ገደብ ያለው relationship ሊሆን አይችልም። ፍቅረኛ እስከሆናችሁ ድረስ ስለ እናንተ ማወቅ ያለበትን ነገር በሙሉ ማወቅ አለበት። አሁን እያሰባችሁ ያላችሁትን፣ ወደፊት የምታስቡትን ነገር፣ ምክንያቱም ፍቅረኛችሁ ነው። የዛሬው ፍቅረኛችሁ ነው ነገ ሚስት ልታረጋት የምትችለው፣ ነገ ባል ሊሆንሽ የሚችለው። ስለዚህ ልትደባበቁት የሚችል ነገር አይኖርም። ዛሬ ሁላችንም ከዚህ በፊት የሰራነውን፣ አሁን የሰራነውን፣ ወደፊት የምናስበውን፣ በቃ የምናወራው፣ ምን የምንለው ሁሉም ነገር ስልካችን ላይ ነው ያለው። የሆነ ፍቅረኛሽ በአንቺ ላይ cheat እያደረገ እንደሆነ ለማወቅ በነፃነት ስልኩን አንቺ አየሽብኝ አላየሽብኝ እያለ ሁሉንም social media ዎችን lock አድርጓቸው ቆልፏቸው ከሆነ፣ በቃ አንቺ ስትንቀሳቀሽ ወይ ከአንቺ ጋር ሲሆን በቃ ስልኩን የሚያጠፋ ከሆነ ወይ ደግሞ የሆነ ነገር የሚሆን ከሆነ፣ ስልኩን በነፃነት አንቺ ልክ እሱ እንደሚጠቀምበት አድርገሽ ልትጠቀምበት የማትችይበት ነፃነት ከሌለው፣ ወይም አንቺ ስልኩን ብድግ ስታደርጊ immediately ድንግጥ ብሎ የሆነ ሌላ ነገር የሚያደርግ ከሆነ ወይም ሌላ ነገር የምታደርግ ከሆነ፣ በቃ ሌላ ስሜት ውስጥ የምትገባ፣ የምትናደድ፣ የምትቆጣ አይነት ነገር ከሆነ፣ ስልኳን እንድትነካ የማትፈቅድለት፣ የእሷን social media ዎች ልታይ ይቅርና ገና ስልኳን ስትነካ የምትናደድ ምናምን ከሆነ ምንም ግልጽ ነው። ይሄ ምንም የሚያደባብቅ ነገር የለውም። ለእኔ ግልጽ ከሆነች የሆነች ሴት፣ የምር እኔን የምታፈቅረኝ ሴት፣ ለእኔ ግልጽ የሆነች ሴት የእሷን ስልክ ልክ እንደኔ ስልክ አድርጌ ልጠቀምበት እችላለሁ። ግልጽ የሆነች ሴት እንደዛ ነች። ግልጽ የሆነ ወንድም እንደዛ ነው። የ social media ዎች አሉ ሁላችንም የምንጠቀምባቸው አይደለም። እዛ ላይ የምታወራቸው የተለዩ ሰዎች ከሌሉ በስተቀር በምን ምክንያት ስልኳን ልትከለክለኝ ትችላለች?
ምን ስልክ ላይ እኮ ሌላ ምንም እኮ የተለየ ነገር የለውም። Communicate የምናደርግባቸው ስለ ስራ፣ ስለ ትምህርት፣ ስለ ምናምን የምናደርግባቸው ብቻ የተለያዩ እንትኖች አሉ። ለፍቅረኛው ግልጽ የሆነ ሰው ሞባይሉን እሱ እንደሚጠቀምበት ለፍቅረኛው ልትሰጠው ወይም ሊሰጣት ይችላል። የሆነ ሰው cheat በአንተ እርግጠኛ ከሆነች የምታወራቸውን ሰዎች ምናምን እንዲሁ በግልጽ ታሳያለች፣ ትሰጣለች። Normal ነው። ግልጸኝነት ከዚህ በላይ ምንም ግልጸኝነት ሊኖር አይችልም። Just ገና ስልኳን ስታነሳ የምትናደድ ከሆነ ምን የተለየ ዓላማ ኖሮት ይመስላችኋል? ስልኩ ላይ ምን የተለየ ነገር ጭናበት ነው? ከፍቅረኛዋ ውጭ ሌላ ሰው ሊያውቀው የሚችለው ሌላ ሰው ማን ሊያየው ይችላል? የሆነ ሴት ከ boyfriend ዷ ልትደብቀው የምትችለው ለምን ሊኖር ይችላል? ምናልባት ስልካችን ላይ ሊኖር የሚችለው የባንክ account ኣችን ምናምን ነው። ምናልባት ፍቅረኛ እንኳን ባታይ ባንክ account በራሱ እኮ የራሱ pattern አለው። ከዛ ውጭ ግን ሁሉ ነገሮች፣ ሁሉ social media ዎቿ በቁልፍ የሆኑ፣ ሁሉ social media ዎቿ በጣም lock የሆኑ፣ text የምትጻጻፋቸውን ነገሮች text እያደረገች እየደለተች ልክ ስልክ አንተ በነካ ሰዓት ድንገት ደንግጣ ሌላ ስሜት ምናምን ትናደድ የሌላ ሌላ አይነት ነገሮችን የምታሳይ ከሆነ ከዚህ የዘለለ ልታውቅበት የምትችለው መንገድ ምንም ሊኖር አይችልም። አንተ ላይ ደርባለች ወይስ አልደረበችም የሚለውን ለማወቅ ብዙ ማወቅ አይጠበቅብም። በቃ ይሄ ብቻ ቀላሉ መንገድ ነው። ተመልካቾቼ፣ እስካሁን የነበረኝ ቆይታ ይህንን ይመስል ነበረ። ዛሬ ያው ኢንስታግራም ላይ ለጻፋችሁልኝ የተለያዩ ጥያቄዎች መልስ እየሰጠሁ ነበረ። ካየሁት ነገር አንጻር፣ ከተረዳሁት ካየሁትና የተለያዩ ነገሮችን ከተገነዘብኩት አንጻር ለጥያቄዎቻችሁ በዚህ መልክ መልስ ሰጥቻችኋለሁ ብዬ አስባለሁ። ተጨማሪ ጥያቄዎች ካላችሁ እዚሁ ዩቲዩብ ላይም በ comment ማስቀመጥ ትችላላችሁ። እስካሁን የነበረኝ ሀሳብ ይህንን ይመስል ነበረ። ሀሳቤን ከወደዳችሁትና ተጨማሪ ሀሳብ ካላችሁ በ comment አስቀምጡልኝ፣ አነበዋለሁ። እስከ ቪዲዮ ፍጻሜ አብራችሁኝ ስለነበራችሁ ከልብ አመሰግናለሁ። በቀጣይ በሌላ ቪዲዮ እስከምንገናኝ መልካም ጊዜ፣ መልካም ቆይታን ተመኘሁ። እወዳችኋለሁ።